በጣና ሐይቅ ላይ በእምቦጭ አረም ምክንያት ሊፈጠር የሚችለው ጥፋት ያሳሰባቸው ኢትዮጵያውያኑ ለመፍትሄው ተረባርበዋል። ለችግሩ መፍትሄ ለመፈለግም ከግል እስከ ቡድን እንዲደራጁ አስገድዷል። ሀገራዊ ኃላፊነትና ጣና የኔ ነው ስሜትም ከሀሳቡ መነሻ ባሻገር በተግባሩ እንዲገኙም በፈቃደኝነት አስገድዷቸዋል።
ይሄ ሐይቅ የሁላችንም ሐይቅ ነው። እኛ ደግሞ እኔ ባህር ዳር ነው ተወልጄ ያደግኩት። ስለዚህ እዛው ጣና ዙሪያ ደግሞ ተወልደህ ስታድግ ደግሞ ትርጉሙ ለየት ይላል። ውስጥህ ያለ ሐይቅ ነው። ስለዚህ ምንድነው ማድረግ ያለብን ወደሚለው ስንሄድ የተለያዩ አማራጮችን ማየት ጀመርን። ስለዚህ እስቲ በውጭ ያለውን እናስተባብር። ምክንያቱም Europe ውስጥ ያሉ ልጆች ማገዝ ይፈልጋሉ። አውስትራሊያ ያሉ ሰዎች ማገዝ ይፈልጋሉ። ካናዳ ያሉ ልጆች ማገዝ ይፈልጋሉ። Now እንደዚህ ከሆነ ማድረግ ያለብን ነገር ይሄን ነገር ማስተባበር ነው። ስለዚህ ዓለም አቀፍ ጥምረት መኖር አለበት።
ለጣና ሐይቅ ደህንነት የሚያስፈልጉትን የሀሳብ፣ የቁስና የቴክኒክ ድጋፍ ለመስጠት የተቋቋመው ዓለም አቀፍ ትብብር ለጣና ማህበር እምቦጭን ለመዋጋት የሚያስችለውን የድጋፍ ማሰባሰብ ስራም በሰፊው ሰርቷል። በእስካሁንም ሁለት የእምቦጭ ማስወገጃ ማሽኖችን በመግዛት ወደ ሀገር ቤት የላከ ሲሆን ሶስተኛውን ማሽን መንገዱን ወደ ኢትዮጵያ አድርጓል።
መጀመሪያ ማሽኖችን ለመግዛት የተለያዩ fundraising ኦችን እዚህ ዋሽንግተን ዲሲ፣ ቺካጎ፣ እንደገና ደግሞ ቴክሳስ በማድረግ ደግሞ በአውሮፓ ደግሞ በለንደን ትልቅ የገቢ ማሰባሰቢያ በማድረግ፣ በአውስትራሊያ በማድረግ መጀመሪያ አንድ አነስ ያለ ማሽን ላክንላቸው። ያ አነስ ያለው ማሽን ወደ $67,000 ነበር ያወጣው። እንትኑ የእምቦጩ ወደ መሀል ስለሰፋ፣ ጠለቅ ያለው ቦታዎች ስለሰፋ፣ ለዛ ደግሞ የሚሆን ጠለቅ ያለ ቦታ ላይ ሊሰራ የሚችል ደግሞ ተለቅ ያለ ማሽን ደግሞ ያስፈልገናል አሉ። $177,000 አካባቢ። አንደኛው ማሽን ደግሞ ከአንድ አመት 2 ዓመት በፊት ደግሞ ሁለተኛው ማሽን ደግሞ ላክን። ከዛ አሁን ደግሞ የላክነው ሶስተኛው ማሽን ነው። እንግዲህ በአጠቃላይ በዚህ ሂደት ወደ $400,000 አካባቢ ከኢትዮጵያውያን በአውስትራሊያ ካሉ፣ በለንደን ካሉ እና በኔዘርላንድ ካሉ፣ በአውሮፓ ካሉ፣ በአጠቃላይ በካናዳ እና በአሜሪካ ካሉ ኢትዮጵያውያን ማሰባሰብ ተችሏል።
ማህበሩ ማሽኖቹ ብቻቸውን በድጋፍ እንዲሰጡ አላደረገም። ጣና ሐይቅን የሚያጠና ቡድን ከመላክ ጀምሮ አስፈላጊውን የማሽኑን መለዋወጫዎችም አብሮ አያይዟል። የሰለጠነ የሰው ኃይልና ሳይንሳዊ ጥናትና መፍትሄ በእምቦጭ አረም ላይ እንዲካሄድ የሚያስችል የጥናት ድሮንም ለባህር ዳር ዩኒቨርሲቲ ቀደም ብሎ አበርክቷል። በኮቪድ ስርጭትና ዋጋ ጭማሪ ምክንያት ከ9 ሚሊዮን ብር በላይ የወጣበትን ሶስተኛውን ማሽንም በታሰበለት ጊዜ ሊልክ ባይችልም አሁን ላይ ግን መንገዱን ጀምሯል ብሏል።
የሶስተኛው ማሽን አሁን በመንገድ ላይ ነው። በሚቀጥሉት አንድ ሁለት ሳምንት ውስጥ ኢትዮጵያ ይደርሳል ብለን እናስባለን። እንግዲህ እነዚህ ማሽኖች ሲሰጡ አብረው ብዙ ነገሮች አሉ። አንደኛ spare part ኦች ያስፈልጋል፣ መለዋወጫዎች ከነሙሉ መለዋወጫዎች ነው። ሁለተኛ ደግሞ ባለሙያ መላክ ነበረብን። እነዚህ ማሽኖች አዲስ ናቸው ለሀገራችን። ይህንን ሄዶ እንትኑን ስልጠናውን የሚሰጥ ባለሙያ መላክ፣ መስክ ወጥተው እንዲያዩ እውቀት እንዲያገኙ በማድረግ እንደዚህ አይነት ስልጠናዎች ሰጥተናል።
ዓለም አቀፍ ትብብር ለጣና በጎ አድራጎት ማህበር በዳያስፖራው ዘንድ በማስተባበር ስራው በስኬታማነት ይጠቀሳል። ግልጽ የሆነ አሰራርና የመረጃ ፍሰትን ለድጋፍ አድራጊዎቹ ማጋራቱም ብቃቱን አስመስክሮለታል።
አንደኛ transparent የሆነ ግልጽነት ያለው ስርዓቶች ፈጠርን፣ website ፈጠርን። በየጊዜው የምን እንትኖች transaction ኦች፣ የገንዘብ ልውውጦች ወዲያው website ኣችን ላይ እናሰፍራለን። የሚደረገውን ስራ በሙሉ website ኣችን እናሰፍራለን። የራሳችን የ social media page ፈጠርን። ከሰው ጋር ቶሎ ቶሎ መረጃ። ይህን ማህበር ለየት የሚያደርገው የምለው ነገር ምንድን ነው? ዜሮ የሆነ የ administration cost ነው የነበረ። እኛ አንድ ቦታ ሄደን ስንሰራ ወይም ደግሞ ኢትዮጵያ ድረስ ስንሄድ ራሱ ከኪሳችን ገንዘብ አውጥተን ነው የምንሄደው።
ለማህበሩ የኢትዮጵያ መንግስት ድጋፍም አልተለየውም። ማሽኖቹን ከሀገር አሜሪካ እስከ ጅቡቲ በመርከብ ከማጓጓዝ ጀምሮ ከቀረጥ ነፃ ወደ ሀገር ውስጥ እንዲገቡ በመፍቀድ በኩል ስራዎች ተሰርተዋል። በውጭ የሚኖረው ኢትዮጵያዊ ዳያስፖራ ከዚህም በላይ የማድረግ አቅም እንዳለው የሚናገሩት የማህበሩ ሊቀመንበርም ሀገራችንን የመደገፍ ግዴታ አለብን ብለዋል።
የህንድ ዲያስፖራዎች መስራት የሚችሉትን ነገር ስታይ ወይም ሌሎች የኤዥያ ዲያስፖራዎች ወይም ደግሞ የእስራኤል ዲያስፖራዎች መስራት የሚችሉትን ተባብረው እንዴት አገራቸውን የሚያግዙበትን አቅም ስታይ የእኛ አልተነካም። እኛ በተለያዩ ምክንያቶች ሊሰጥ ይችላል። እስከዛ ያልተነካበት ምክንያት ብዙ ጊዜ የፖለቲካ ፍላጎት አለ።
ስለዚህ ይሄን ያህል የፖለቲካ አስተሳሰብ ከሌለህ ከኔ ጋር አብረህ መሰራት አትችልም። ያንን ነው አንዱን የእኛን ማህበርም successful ያደረገው ነገር፣ የፖለቲካ እንትን ከጨዋታ ውጭ ነው ያደረገው። ማንኛውም የትኛውም ብሔር አካል ሊሆን ይችላል፣ የትኛውም የፖለቲካ አመለካከት ሊሆን ይችላል። የሀገር ጉዳይ ግን ያገባሃል።